በአዲስ አበባ በግንባታ ወቅት በሚከሰት አደጋ ሕይወታቸውን የሚያጡ ዜጎች ቁጥር እየጨመረ መሆኑን የከተማዋ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን ይገልጻል። በአንድ ወር ውስጥ ከግንባታ ጋር በተያያዘ 8 ሰዎችም ሕይወታቸውን አጥተዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በከተማዋ በግንባታ ወቅት የሚደርሱ አደጋዎች እየጨመረ ስለመምጣቱ ይናገራሉ።
የኮንስትራክሽን የስራ ላይ አደጋዎች እየተደጋገሙ ነው። 13 ሰው ገደማ ህይወታቸውን አጥተዋል በኮንስትራክሽን የስራ ላይ አደጋ። አንደኛው አዲስ ከተማ ወረዳ 7 እዚህ ጠሩ መስጊድ አካባቢ በመኖሪያ ቤታቸው እንደተኙ ያጋጠመ 7 ሰዎች ህይወታቸው ያለፉበት እናነሳለን። ሌሎቹ በተለያየ ጊዜ ያጋጠሙ ናቸው። እንግዲህ ሁሉም የግንባታ ስራዎች አደጋ ያጋጠመባቸው ቀደም ብዬ የጠቀስኩት ሁሉ በግለሰቦች እየተገነባ ያሉ ህንፃዎች እና መኖሪያ ቤቶች ላይ ያጋጠመ ነው። እንግዲህ ችግሩ እየተደጋገመ ነው። በእርግጥ በኮንስትራክሽን ስራ ላይ፣ በግንባታ ስራ ላይ የአደጋ ደህንነት መስፈርትን ጠብቆ ካለመስራት አንጻር ክፍተቶች እና መዘናጋቶች አሉ። በዚህ ምክንያት በሰው ላይ ጉዳት እየደረሰ ነው።
በትላንትናው ዕለት ግንቦት 15 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 7 የረር እየተባለ በሚጠራው አካባቢ ህንፃ ለመገንባት የመሰረት ስራ ላይ በነበሩ ሰራተኞች ላይ በደረሰ የአፈር ናዳ የ28 ዓመት ወጣት ህይወት ማለፉንም ኮሚሽኑ ለአሜሪካ ድምፅ አስታውቋል። የአሜሪካ ድምፅ ያናገራቸው structural መሐንዲስና የስራ ላይ ደህንነት ባለሙያ የሆኑት ቤዛ በቀለም የግንባታ ተቋራጮች የስራ ላይ ደህንነት መከላከያን እንደ ተጨማሪ ወጪ የማየትና ትኩረት ያለመስጠት ችግር ለአደጋው መባባስ ምክንያት መሆኑን ይናገራሉ።
ኮንትራክተሮቹ ለግንባታ ስራ የሚገቡበት ዋጋ የደህንነትን ጉዳይ ያማከል አይደለም። ስራውን ሰርቶ ትርፍ ለማግኘት ብቻ ነው የሚገባው። ሲሰራ ጥራትን ጠብቆ አደጋን ሳይፈጥር መስራት ቀዳሚ target ኣቸው አይሆንም ብዙ ጊዜ እና በሱ ምክንያት ኮንትራክተሮቹ ጋር ስለ ደህንነት ስራዎች በደንብ አይሰሩም። መከለያ ህጉ አለ። እኛ ሀገር የህጉ ችግር የለም። ሁሉም ሰው እንደሚለው ነው። ህጎች አሉ። የህንፃ አዋጁ ላይ የሚያስገድድ ህግ አለ። የአሰሪና ሰራተኛ ህጉ ላይም እንደዚሁ አስገዳጅ ህግ አለ። ያንን ህግ መተግበር ይቻላል። እንደገና ዓለም አቀፍ የሆኑ ህጎችንም እኛ ስምምነት አድርጋለች ኢትዮጵያ እንደ ሀገር። ስለዚህ የህግ ክፍተቱ ብቻ ሳይሆን እንደው ኃላፊነቱን ወስዶ ኮንትራክተሩ ስራውን አይሰራውም። ይሄ የደህንነትን ስራ ህንፃውን ከልሎ ለሰራተኞቹ የሚያስፈልገው የደህንነት መጠበቂያ መሳሪያዎችን አቅርቦ አይሰራም። በዛ ምክንያት አደጋዎች በየጊዜው ይመጣሉ። እንደገና ደግሞ አማካሪ ድርጅቶች ጋር ደግሞ ስንሄድ ከመንግስት ቀጥሎ አማካሪ ድርጅቶች ኃላፊነት አለባቸው። ጥራትን ስናስጠብቅ ደህንነትንም ጎን ለጎን እንደ አማካሪ ድርጅት መሰራት ሲኖርበት አልተሰራም። ስለዚህ ኮንትራክተሩንም የሚያስገድደው ነገር የለም ማለት ነው።
በቂ ቁጥጥርና ሕግ ማስከበር አለመኖር ሌላው ምክንያት ስለመሆኑ የሚናገሩት ባለሙያዋ ሰራተኞችም የደህንነት መከላከያ ማድረግን በተመለከተ ያላቸው ግንዛቤ አነስተኛ መሆኑንም ይገልጻሉ።
ሰራተኞቹ የምንሰጣቸውን የደህንነት መጠበቂያ መሳሪያ መጠቀም አይፈልጉም። ያ ማለት አይመቸንም፣ ሙቀት ይፈጥርብናል፣ የተለያዩ ምክንያቶችን ያወጣሉ። በዛ ምክንያት እነሱም አይጠቀሙልንም። ስለዚህ እንደ አጠቃላይ ስንወስደው ስለ ደህንነት የግንዛቤ ችግር አለ። እያንዳንዱ professional የሆነ ሰው ደህንነትን ትኩረት ሰጥቶ ማለት ይሄ የሰው ህይወት እያጠፋን የምንሰራው መንገድ የምንሰራው ግንባታ ምንም ጥቅም የለውም ለሰው የምንሰራው እስከሆነ ድረስ። ስለዚህ እንደ አጠቃላይ ሁላችንም ኃላፊነት ወስደን ልንሰራበት የሚገባ ነገር ነው ብዬ ነው የማስበው።
የኢትዮጵያ የህንፃ አዋጅ ቁጥር 624/29 ማንኛውም ግንባታ በግንባታው አካባቢ የሚንቀሳቀሱ ሰዎችን፣ የግንባታው ሰራተኞችን፣ የሌሎች ግንባታዎችን ደህንነት በማያሰጋ መንገድ ዲዛይን መደረግና መገንባት እንዳለበት ይደነግጋል። የአዲስ አበባ እሳትና የአደጋ ስጋት ስራ አመራር ኮሚሽን ህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ህጉን ለመተግበር የሚያስችል ቁጥጥር ካልተደረገና ሁሉም የሚመለከታቸው አካላት ለጉዳዩ ትኩረት ሰጥተው ካልሰሩ ችግሩ ተባብሶ ሊቀጥል እንደሚችል ስጋታቸውን ይገልጻሉ።
እንግዲህ ከተማችን ውስጥ በርካታ የኮንስትራክሽን የግንባታ ስራዎች እየተከናወኑ ነው። በዚህ ሂደት ሊያጋጥሙ የሚችሉ አደጋዎችን አስቀድሞ በመገመት የአደጋ ደህንነት መስፈርቶችን ጠብቆ መስራት ያስፈልጋል። በዚህ ረገድ እንግዲህ አሰሪዎች፣ ኮንትራክተሮች፣ የዘርፉ ባለሙያዎች ትልቅ ኃላፊነት አለባቸው። በሌላ በኩል የግንባታ ፈቃድ የሚሰጠውም አካል ፈቃድ ከሰጠም በኋላ ግንባታው እንዴት እየሄደ ነው ያለው፣ ከአደጋ መስፈርት አንጻር የአደጋ ደህንነት መስፈርትን ጠብቀው እየሰሩ ነው ወይ የሚለውን ቁጥጥር ማድረግ እና ክፍተቶች ካሉም ፈቃድ እስከ መከልከል ወይም ደግሞ ፈቃድ እስከ ማገድ ድረስ የዘለቁ እርምጃዎች ያስፈልጋሉ። ይሄ በጥብቅ ቁጥጥር ካልተሰራ ችግሩ እየሰፋ ሊመጣ የሚችልበት ሂደት ስላለ በዚህ ረገድ አሰሪዎች፣ ኮንትራክተሮች እና ግንባታ ፈቃድ አካሎች ትኩረት እንዲሰጡት በዚሁ አጋጣሚ ለማሳሰብ እንወዳለን።
የስራ ላይ ደህንነት ባለሙያ የሆኑት ቤዛ በቀለ እንደሚሉት ደግሞ በአገር አቀፍ ደረጃ ለግንባታ ስራዎች ደህንነት የሚሰጠው ዝቅተኛ ትኩረት አሁን ላይ ከውጭ በሚመጡ ተቋራጮች ላይም ጭምር መስተዋል መጀመሩ ይናገራሉ። ችግሩን ለመፍታትም መንግስትን ጨምሮ በግንባታው ውስጥ የሚሳተፉ አካላት ለጉዳዩ ትኩረት በመስጠት ሕግንና ሙያዊ ኃላፊነትን አክብረው የሚሰሩበትን ሁኔታ መፍጠር እንደሚገባ ይመክራሉ።
መንግስት ለሚሰሩ ለየትኛውም ግንባታዎች የተሰራ ቅድመ ጥንቃቄ ማየት ማለት ተቆጣጣሪ አሉ። የግንባታ ፍቃድና ቁጥጥር የምንላቸው ግንባታዎችን መቆጣጠር አለባቸው። የሀገሪቱ የወጡትን ህጎች አሁንም ህግ እያወጡ ነው፣ ግን እስካሁን ያለውንም ህግ እንዲጠበቅ መንግስት የበኩሉን ድርሻ መወጣት አለበት። Consultant ኦችም ፕሮጀክቶችን እንደማስተዳደራቸው ይህንንም መቆጣጠር አለባቸው። የደህንነት ጉዳዮችን መቆጣጠር አለባቸው። ኮንትራክተሩ ደግሞ እራሱንም ትርፋማ ስለሚያደርገው ጥሩ የ company profile ወይ ደግሞ ድርጅቱን በደንብ የሚያሳውቅበት ስለሚሆን የደህንነትን ነገር ላይ ትኩረቱን ሰጥቶ መስራት አለበት። በተጨማሪ እዚህ ላይ መጨመር የምፈልገው ሁሉም ዜጎች ደግሞ construction sector ኡ እንዳለ ለአደጋ ተጋላጭነቱ ከፍተኛ ስለሆነ እያንዳንዱ ግለሰብ ለራሱ ጥንቃቄ መውሰድ አለ።
2009 ዓ.ም በወጣው የህንፃ አዋጅ በግንባታ ወቅት በቸልተኝነት ደህንነትን መጠበቅ ባልቻሉ አካላት ላይ እስከ 5 ዓመት የሚደርስ እስር ሊያስቀጣ እንደሚችል ይደነግጋል። የአሜሪካ ድምፅም ቁጥጥር የማድረግ ስልጣን የሰጣቸው የኢትዮጵያ ኮንስትራክሽን ባለስልጣንና የአዲስ አበባ የግንባታ ቁጥጥር ባለስልጣን ኃላፊዎችን ስለ ጉዳዩ ለማናገር ያደረገው ጥረት ስልክ ባለማንሳታቸው ሳይሳካ ቀርቷል። ለአሜሪካ ድምፅ አስማማው ነው፣ ዋሽንግተን ዲሲ።